ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከሐረሪ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ወንድሙ አዱኛ ነኝ። በቅድሚያም ክልላዊ ዜናዎች። የኢፌዴሪ የሕዝብ ተወካዮች ምክር ቤት የኮቪድ-19 አስቸኳይ ጊዜ አዋጅ መርማሪ ቦርድ አባላት በሐረሪ ክልል የስራ ጉብኝት አካሄዱም። አባላቱ በክልሉ ቫይረሱን ለመከላከል እየተከናወኑ ያሉ ተግባራት አበረታች መሆናቸውን በመግለጽ በቀጣይም መሰል ስራዎች ይበልጥ ተጠናክረው ሊቀጥሉ እንደሚገባ አመላክቷል። የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የላከልንን ዘገባ እንደሚከተለው ይቀርባል።
የስራ ጉብኝቱ በተካሄደበት ወቅት የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ እንደገለጹት ኮቪድ-19ን ለመከላከልና ለመቆጣጠር በሚካሄደው ጥረት የስራ ድጋፍና እገዛ ለማድረግ በስራ ወቅት የሚያጋጥሙ ክፍተቶችን የመርማሪ ቡድን አባላቱ ትልቅ እገዛ እንደሚያደርጉ ገልጸዋል። የኮሮና ቫይረስ በሀገር አቀፍና በዓለም አቀፍ ደረጃ ከተከሰተበት ወቅት አንስቶ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች እያስከተለ መሆኑን የገለጹት ርዕሰ መስተዳድሩ ቫይረሱን ለመከላከልና ለመቆጣጠር ከመንግስትና ከህዝብ ጋር በጋራ በመሆን የጋራ ስራ ሲሰራ መቆየቱን በመግለጽ ህዝብን ከወረርሽኙ ለመጠበቅ በሚከናወነው ተግባር መንግስት ያስቀመጠውን የአስቸኳይ ጊዜ አዋጅ ተግባራዊ ከማድረግ አንጻር የተለያዩ ስራዎች እየተከናወኑ መሆኑን ገልጸዋል። የኢፌዴሪ የህዝብ ተወካዮች ምክር ቤት የኮቪድ-19 አስቸኳይ አዋጅ መርማሪ ቦርድ ሰብሳቢ አቶ ጴጥሮስ ወልደሰንበት በበኩላቸው የአስቸኳይ ጊዜ አዋጅ መርማሪ ቦርዱ አባላት የስራ ጉብኝት ዓላማ መንግስት በኮቪድ-19 ላይ እየሰጠ ያለውን ምላሽ በመከታተልና በመቆጣጠር ግብረ መልስ በመስጠትና የሚያገኛቸውን መረጃዎች ለህዝብ ተደራሽ ለማድረግ መሆኑን በመግለጽ ህዝብን የመታደግና ለጤና ባለሙያዎች የሚደረጉ የድጋፍና የክትትል ስራን በመመልከት ቫይረሱን ተከትሎ የኢኮኖሚ ጫና ለሚያጋጥማቸው የህብረተሰብ ክፍሎች የሚደረጉ ድጋፎች በምን ሁኔታ ላይ እንዳሉ ለመገምገምና የመንግስትን ግልጸኝነት፣ ተጠያቂነት የማረጋገጥ ስራ ለመስራት መሆኑን አስገንዝበዋል። የክልሉ ጤና ቢሮ ኃላፊ አቶ ኢብሳ ኢብራሂም እንደገለጹት በክልሉ ቫይረሱን ለመከላከልና ለመቆጣጠር በሚከናወኑ ተግባራት ከዝግጅትና ምላሽ አሰጣጥ ስርዓት ቴክኒካዊ እገዛ በማድረግ በተለይም ወቅታዊውን የኮሮና ቫይረስ በሽታን የመከላከልና የመቆጣጠር ስራ በበላይነት በመምራት የማስተባበርና ክትትል በማድረግ ምላሽ አሰጣጡን ፈጣንና ውጤታማ ማድረግ እንደሚገባም ተናግረዋል። የክልሉ የጤና ቢሮ ምክትል ኃላፊ አቶ ፈቲም ሀዲም በበኩላቸው እንዳሉት በክልሉ የኮሮና ቫይረስ ስርጭትን አስቀድሞ ለመከላከል በሚደረገው ጥረት ወረርሽኙን ለመከላከልና ለመቆጣጠር ከተለያዩ ባለድርሻ አካላትና አጋር ድርጅቶች ጋር ቴክኒካዊ ድጋፍ ሲደረግ መቆየቱንና የጤና ባለሙያዎችን አቅም የመገንባት ስራ መሰራቱን ተናግረዋል። በክልል ደረጃም ማዕከል በማቋቋምና አስፈላጊውን ግብዓትና የሰው ኃይል በማሟላት ቫይረሱን ለመከላከል የተለያዩ ስራዎች እየተሰሩ መሆኑን በመግለጽ የተጠናከረ ማህበረሰብ አቀፍ ንቅናቄና ምርመራ በማድረግ ወረርሽኙን በተሻለና በአስተማማኝ ደረጃ በክልሉ በወረዳ ደረጃ ያለውን አመራርና የማህበረሰብና የዘርፎች ርብርብን ቅንጅታዊ አሰራርን በመፍጠር ቀጣይነት ያላቸው ስራዎች እየተከናወኑ መሆኑን ገልጸዋል። የኖቨል ኮሮና ቫይረስ አሳሳቢና ከፍተኛ የህዝብ እልቂት እያስከተለ የሚገኝ በሽታ መሆኑን የገለጹት የክልሉ ዋና ጠቅላይ አቃቢ ህግ አቶ አዩብ አህመድ መንግስት በሀገር ደረጃም ሆነ በክልል ደረጃ በሽታውን ከመከላከልና ከአስቸኳይ ጊዜ አዋጅ ጋር በተያያዘ የአሰራር መመሪያዎችን ተግባራዊ በማድረግና የህግ አፈጻጸም ሂደትን በመከተልና የተለያዩ የህግ ውሳኔዎችን የማሳለፍ ስራዎችን እያከናወነ እንደሚገኝም ተናግረዋል። ቫይረሱን ተከትሎ በክልሉ የተቀመጡ ክልከላዎችን፣ ምክረ ሀሳቦችና ህግ ደንቦችን የሚተላለፉና ስራ ላይ የማያውሉ ተቋማትና ግለሰቦች ላይ ህጋዊ እርምጃዎችን የመውሰድ ስራ እየተሰራ መሆኑንም ገልጸዋል። ቫይረሱን ተከትሎ በክልሉ የተቋቋሙትን የለይቶ ማቆያና ማከሚያ ተቋማት ተዘዋውረው የጎበኙት የቦርድ አባላቱ በክልሉ ቫይረሱን ለመከላከል እየተከናወኑ ያሉ ተግባራት አበረታች መሆናቸውን በመግለጽ በቀጣይ መሰል ስራዎች ይበልጥ ተጠናክረው ሊቀጥሉ እንደሚገባና ወረርሽኙን በተሻለና በአስተማማኝ ደረጃ ለመቆጣጠር የአመራርም የሁሉም ማህበረሰብ ርብርብና ቅንጅታዊ አሰራር ቁልፍ ተግባር ተደርጎ መወሰድ እንዳለበትም አመልክተዋል። በክልሉ በኮቪድ-19 ወረርሽኝ ወቅት ምላሽና ሁኔታ በአስቸኳይ ጊዜ አዋጅ ደንብ መመሪያና አተገባበር ዙሪያ ሪፖርት ቀርቦ ሰፊ ውይይትም ተደርጎበታል።
የኮሮና ቫይረስ ስርጭት እየጨመረ ቢገኝም በህብረተሰቡ ዘንድ ያለው ቸልተኝነት ግን እንደቀጠለ ነው ሲሉ አንዳንድ የሐረር ከተማ ነዋሪዎች ገለጹ። በሐረማያ ዩኒቨርሲቲ የሕይወት ፋና ስፔሻላይዝድ ሪፈራል ሆስፒታል ሜዲካል ዳይሬክተር ዶክተር አደም መሐመድ በኮሮና ቫይረስ ምክንያት ሊፈጠር የሚችለው ተጽዕኖ ለመቀነስ ህብረተሰቡ ለራሱ ጤና ዘብ መቆም አለበት ብሏል። የዓለም ገመቹ ዘገባ እንደሚከተለው ይቀርባል። ከቅርብ ጊዜያት ወዲህ የኮሮና ቫይረስ ተጠቂዎች ቁጥር እየጨመረ ይገኛል። ከዚህ አኳያም የዜጎች ጥንቃቄ እርምጃዎችን መተግበር ወሳኝ መፍትሄ መሆኑ ቢገለጽም ህብረተሰቡ በግንዛቤው ልክ መልእክቶቹን ተግባራዊ እያደረገ እንዳልሆነ እየተገለጸ ይገኛል። አንዳንድ ያነጋገርናቸው የህብረተሰብ ክፍሎችም የኮሮና ቫይረስ ስርጭት እየጨመረ ቢገኝም በህብረተሰቡ ዘንድ ያለው ቸልተኝነት ግን እንደቀጠለ ነው ይላሉ።
እንዳልሽው ህብረተሰቡ መጠንቀቅ እንዳለበት ይገባኛል። ስለዚህ ሁሉም ራሱን distance ኡን ጠብቆ፣ ርቀቱን ጠብቆ መቆጣጠር እንዳለበት ይገባናል እና ህብረተሰባችን ከኮሮና ራሱን ርቀቱን ጠብቆ እንዲቆጣጠር አሳስባለሁ።
ከቸልተኝነት የተነሳ በሽታው እየተስፋፋ ነው እና ያው ሰው እንግዲህ ያው እያየ እያየ ነው፣ በየቦታው እየተነገረ ነው። በየሰዓቱ በቴሌቪዥን በምን እየተላለፈ ነው። ግን ሰው ጆሮ በቃ አይን እያለው አይን እንደሌለው፣ ጆሮ እያለው ጆሮ እንደሌለው፣ እየሰማ እንዳልሰማ ችላ እያለ ነው ያለው ህዝቡ። እና ህዝቡ ይህንን የሚያየውን አይቶ የሚሰማውንም ሰምቶ ራሱን ቢጠብቅና እንደው ከበሽታው ቢጠበቅ ቆንጆ ነበር። ግን ያው ሁሉም ይነገራል፣ ይሰማል፣ ይወራል። ህዝቡ በቃ ምንም ሰሚ አይደለም። ሰምቶ ቢጠነቀቅ ቆንጆ ነው።
ህዝቡ እኔ የምለው ህዝቡ በጣም እንዲጠነቀቅ ነው። አንደኛ ነገር ህዝቡ ራሱን ጥሏል። ህዝቡ በየመጠጥ ቤቱ፣ በየመደሰቻ ቤቱ፣ በየጭፈራ ቤቱ እያመሸ ነው። ይሄንን መንግስት አተኩሮ ህዝቡ ላይ እርምጃ እንዲወስድ ነው እና በተለይ ደግሞ ሁለተኛ በመኪና ላይ ጥንቃቄ እንዲደረግ ነው። ሙሉ መኪና አንድ መኪና ሰባት ሰው እንዲጭን የተፈቀደው 18 ሰው 20 ሰው ነው የሚጭነው። ታሪፉን እንደዛ እጥፍ ነው የሚያስከፍለው። መንግስት ለምንድን ነው ይሄን ዝም የሚለው? ትራፊክ እያየ ለምን ያልፋለሁ? መንግስት ለምን አይቆጣጠርም?
ቢያንስ ኮሮና አሁን ከወራትና ከጊዜያት በኋላ አሁን በብዙ በሺዎች ቁጥር እየጨመረ ነው ያለው። ህዝቡ አሁን ላይ ያው ብዙ የመዘናጋቱ ሁኔታ አለ። ግን ኮሮና ያው እንደማይገድልና ብዙዎቹ ደግሞ እያገገሙ ስለሚወጡ ህዝቡ የመዘናጋት ባህሪው የጨመረ ይመስለኛል። እና መፍትሄው ያው ቤት ለቤት ሁሉም ምርመራ ቢደረግና ከአካባቢ አካባቢ በጥራት ምርመራ ቢካሄድ የተሻለ ይሆናል ብዬ።
በህብረተሰቡ ዘንድ ያለው የግንዛቤ ክፍተት ብቻ ሳይሆን በሚሰጠው ትምህርት መሰረትም የባህሪ ለውጥ ማምጣት ባለመቻሉ መሆኑን ያነሱት ደግሞ በሀረማያ ዩኒቨርሲቲ የሕይወት ፋና ስፔሻላይዝድ ሪፈራል ሆስፒታል ሜዲካል ዳይሬክተር የሆኑት ዶክተር አደም መሐመድ ናቸው። በኮሮና ቫይረስ ምክንያት ሊያጋጥሙ የሚችሉ ተጽዕኖዎችን ለመቀነስ ህብረተሰቡ ለራሱ ጤና ዘብ በመቆም ለስርጭቱ መንስኤ ባለመሆን ለኮሮና ቫይረስ መድኃኒት የሆነውን የጥንቃቄ መልእክትን በአግባቡ ሊተገብር እንደሚገባ ዶክተር አደም ተናግረዋል።
Qorichi isaa of eeguudha. Eeggannaa godhuudha. Tamsa'ina isaa masmara tamsa'ina isaa kutuudha. Tajaajiluma idilee kennuuf yoo koronaan abbaan takka kutaa tokko keessa seente, bakka cibsineetti wal'aanu seente, namni kutaa san keessa jiru hundi shakkamaa ta'e isarraa wanni fuudheetta gargaarsa silaa idilee kennamuu qabu san hunda irratti dhiibbaa fida. Sanii jecha tajaajilli kunis kan hawaasaati. Kanas ofirraa cufuu dhabuudhaaf ogeessa fayyaatis hospitaalota irrattis dhiibbaa dhufu hir'isuuf namni keenya of eeguu qaba. Koronaa.
ሌላው ያነጋገርናቸው የህግ አስከባሪ ረዳት ኢንስፔክተር ተስፋውን አማርም የኮሮና ቫይረስ የጥንቃቄ መመሪያዎችን ከመተግበር አኳያ የታዘቡትን የህብረተሰቡን ልምድ በተመለከተ እንዳሉት የባህሪ ለውጥ እስኪመጣ ድረስ በተደጋጋሚና ወጥነት ባለው መልኩ ህብረተሰቡን ማስተማር ያስፈልጋል ይላሉ።
ይሄ ኮቪድ-19ን በተመለከተ አልኩሽ ህብረተሰቡ ማስክ አድርጎ እንዲንቀሳቀስ በብዛት ቸልተኛ ነው ህዝቡ ስናየው እና አብዛኛውን ግን አሁን ህዝቡ እንትን እያለ ነው። እኛ በምንሰጠው መመሪያ እየተቀበለን ማስክ ያላረገ እያደረገ እየተንቀሳቀሰ ነው ያለው። ይበልጥ ደግሞ አሁንም ክትትልና ቁጥጥር ያስፈልጋል። ገባሽ? ቸልተኝነት አያስፈልግም። አሁን ቁጥሩ እየጨመረ ነው ያለው። ስለዚህ እኛም በተቻለ መጠን እንደ ፖሊስነታችን ህዝብ ተሰብስቦ አንድ ቦታ ላይ እንዳይቀመጥ በገበያ አካባቢ፣ በተለያየ ቦታዎች ላይ እየሄድን ቅስቀሳ እያደረግን ያለ ነው። ማስክ፣ ጭንብል እንዲለብሱ፣ የእጅ ንጽህናቸውን የሰውነታቸውን ንጽህና እንዲጠብቁ እያደረገ።
የኢትዮጵያ ጤና ሚኒስቴርና የሐረሪ ክልል ጤና ጥበቃ ቢሮ ዕለታዊ የኮሮና ቫይረስ ምርመራ ውጤት መረጃዎች እንደሚያመለክቱት በየዕለቱ አዳዲስ የኮሮና ቫይረስ ተጠቂዎች ቁጥር በአሳሳቢ ሁኔታ እየጨመረ ይገኛል ስትል አለም ገመቹ ዘግባለች። በኮሮና ቫይረስ ምክንያት ስራ አጥ የሆኑ ዜጎችን ሁሉም ሊደግፍ እንደሚገባ ተጠቆመም። የሐረር ኤስኦኤስ የህፃናት መንደር በኮሮና ቫይረስ ምክንያት ቤታቸው ለመሆን ለተገደዱ የህብረተሰብ ክፍሎች ድጋፍ አድርጓል። የማምር ቶፊቅ ዘገባ በተከታይነት ይደመጣል።
የሐረር ኤስኦኤስ ህጻናት መንደር በኮሮና ቫይረስ ምክንያት በቤት ለመቀመጥ የተገደዱ በሐኪም ወረዳ ለሚገኙ አቅመ ደካማ ዜጎች የተለያዩ አካላት ጋር በመተባበር ድጋፍ አበርክቷል። ለአቅመ ደካሞቹ በተበረከተው ድጋፍ አሰጣጥ ላይ የተገኙት የኤስኦኤስ ህጻናት መንደር ፕሮጀክት ዳይሬክተር አቶ አንዱዓለም ጌታቸው ለሐረሪ ብዙኃን መገናኛ ኤጀንሲ እንዳሉት ለ150 ዜጎች ድጋፍ የተደረገ መሆኑን ገልጸው ለእነዚህም ከ300 ሺህ ብር በላይ ወጪ መደረጉን ተናግረዋል። በቀጣይም ቫይረሱ መቆጣጠርና መከላከል እስኪቻል ድረስ ለአቅመ ደካማ ዜጎች የሚደረገው ድጋፍ እንደሚቀጥልና የአሁኑ ድጋፍ ለሁለተኛ ዙር እየተሰጠ እንደሆነም ጨምረው ገልጸዋል። የሐረሪ ክልል የገንዘብና ኢኮኖሚ ልማት ቢሮ ተወካይ አቶ መሐመድ ረሃመት በዚህ ወቅት ባስተላለፉት መልእክት የኤስኦኤስ ህጻናት መንደር ላበረከተው ድጋፍ ምስጋናቸውን አቅርበው ዜጎች ከኮሮና ቫይረስ ራሳቸውን መጠበቅና አሁን ከሚታየው መዘናጋት በመውጣት ከጤና ባለሙያዎች የሚተላለፉትን ምክረ ሀሳቦች ተግባራዊ በማድረግ ለስርጭቱ ምክንያት ላለመሆን የበኩላቸውን አስተዋጽኦ እንዲያበረክቱ ጠይቀዋል። የሐኪም ወረዳ አስተዳዳሪ መሐመድ አደም በበኩላቸው በሰጡት አስተያየት የኤስኦኤስ ህጻናት መንደር የተለያዩ በጎ አድራጎት ድጋፎችን ሲያከናውን መቆየቱ የሚታወቅ መሆኑን አውስተው በቀጣይም ተቋሙና ሌሎችንም በማስተባበር እገዛ ለሚያስፈልጋቸው ዜጎች ድጋፍ እናደርጋለን ብለዋል። ለእጅ አጠር የማህበረሰብ ክፍሎች ለተደረገው ድጋፍም ምስጋና አቅርበዋል። እገዛ የተደረገላቸው ዜጎች በበኩላቸው ባገኙት ድጋፍ ትልቅ ደስታ እንደተሰማቸው ተናግረዋል። ድጋፉ በቀጣይ ዙሮችም እንደሚቀጥል ተነግሯል።
ለኮሮና ቫይረስ ወረርሽኝ ስርጭት መንስኤ ከሆኑ ምክንያቶች መካከል አንዱ የሆነው የጥሬ ገንዘብ ንክኪን ለመቀነስ ባንኮች ያስቀመጡት አዳዲስ ቴክኖሎጂዎችን ከመጠቀም አንጻር የህብረተሰቡ ልምድ አናሳ መሆኑ ተገለጸም። ህብረተሰቡን ቀጥተኛ ከሆነ የጥሬ ገንዘብ ንክኪ ነፃ ለማድረግ እየተሰራ መሆኑን አንዳንድ ያነጋገርናቸው የተለያዩ የባንክ ቤት ሰራተኞች ለሐረሪ ብዙኃን መገናኛ ኤጀንሲ ተናግረዋል። የነሲብ መሐመድ ኑር ዘገባ በተከታይነት ይቀርባል።
በሀገራችንም ሆነ በሀረሪ ክልል የኮሮና ቫይረስ ስርጭት በእጅጉ እየጨመረ ይገኛል። ለዚህ በሽታ ስርጭት ሚና ይኖረዋል ተብሎ ከሚገመቱ ምክንያቶች ውስጥ የጥሬ ገንዘብ ልውውጥ አንዱ እንደሆነ ይጠቀሳል። ማህበረሰቡን ከጥሬ ገንዘብ ንክኪ ነጻ ለማድረግ የተለያዩ አማራጭ ቴክኖሎጂዎች በስራ ላይ ቢውሉም ህብረተሰቡ ግን የመጠቀም ባህሉ አናሳ መሆኑን በሀረር ከተማ ተዘዋውረን ያነጋገርናቸው የባንክ ቤት ሰራተኞች ለሀረሪ ብዙኃን መገናኛ ኤጀንሲ ተናግረዋል።
ሁላችንም ባንኮች የራሳችን ሁሉም የየራሱ የሆነ አማራጭ የመክፈያ ዘዴዎች አሉን። ያም የ ATM አገልግሎት፣ የ POS አገልግሎት፣ የ mobile banking አገልግሎት፣ የ internet banking አገልግሎት በባንኮች ይሰጣሉ። ነገር ግን በህብረተሰባችን ዘንድ ያለው ያንን የመጠቀም ባህል ወይም ከዛ ጋር አብሮ እኩል የመራመድ እንትኑ ያን ያህል አይደለም።
እንግዲህ ይሄ በሽታ እየተስፋፋ ያለበት ሁኔታን የበለጠ ከመቀነስ አንጻር ህብረተሰቡ ባለበት ቦታ ባለበት ጊዜ እነዚህን ዘመናዊ ያመጡት የባንክ digital banking የምንላቸውን product ኦች መጠቀም የበለጠ ራሱንም safe ለማድረግ ይጠቅማልና ባንካችንም ይህን ነገር በተለያዩ አይነት ሚዲያዎችም በህብረተሰብ ውስጥም በክልሉ ሚዲያዎችም የበለጠ እያስተዋወቀ ያለበት ሂደት ላይ ነው ያለውና አሁን የምንሰጣቸውን product ኦች ተጠቅሞ በየትኛውም 24 ሰዓት መጠቀም የሚችልበት system ነው።
በአብዛኛው የኛ ሰው ATM የተወሰነው ነው ተጠቃሚ የሚሆነው። እንትኑንም ይዞ እዚህ መጠቀምን ይፈልጋል። በአብዛኛው ብዙ ወረፋ ከሌለ እዚህ ይጠቀማሉ። እኛ እንደውም አሁን mobile banking ኦችንም እያስተዋወቅን ነው ቆይተናል። እንዲጠቀሙ እየገፋፋን ነው። ትንሽ ወደ ቴክኖሎጂ እንትን የማለት ትንሽ ችግሮች አሉ።
ሰራተኞቹ አያይዘውም ስርጭቱን ለመግታት በባንክ ቤቶች ለሚገለገሉ ደንበኞች የፊት ጭንብል እንዲያደርጉና ሳይታጠቡ ወደ ባንኩ እንዳይገቡ እያደረግን እንገኛለን ብለዋል።
ለደንበኞቻችን ግንዛቤ መፍጠር ሂደቱን በውስጥ እየሰራን ያለ ነው። ይህም ስንል እንግዲህ ከቅርንጫፋችን እስከ መግባታቸው በፊት መስመር አስምረናል። እኛም በየ2 ሜትሩ ላይ በተሰጠን መመሪያ መሰረት ሁሉም ሰው ተሰልፎ እንዲሰሩ እንዲገቡ፣ ሁለተኛ ማንም ሰው ወደ ቅርንጫፋችን ሲገባ የአፍ መሸፈኛ የአፍና የአፍንጫ መሸፈኛን ሳያረግ ማንም ሰራተኛ ወይም ማንም ደንበኛ ወደ ውስጥ እንዳይገባ። ሌላኛው ትልቁ ወደ ውስጥም ሲገባ በረኪናና ሌሎች ሌሎች መሰሎችን በእግሩ ላይ ያንን ነገር እንትን ሳያደርግ አይገባ።
በእኛ ባንክ ምንድን ነው የምናደርገው? ደንበኞች አስፈላጊ የሆነ የእጅ መታጠቢያ የተዘጋጀ ቦታ አለ። ያ እጆቻቸውን ታጥበው ወይንም ሳኒታይዘር አድርገው እንዲገቡ እናስገድዳለን። አንደኛው። ሁለተኛው ደግሞ የአፍ መሸፈኛ ጭንብል ለብሰው እንዲገቡ እናስገድዳለን።
በቅርንጫፋችን የባንክ ኢንዱስትሪው በአብዛኛው ከደንበኞች ጋር በስፋት የሚስተናገዱበትና ለአደጋ ተጋላጭ የሆነበት ስፍራ በመሆኑ ወደኛ ሲገባ እጃቸውን እያጸዱ ማስክ እየተደረገ ስለሆነ ከታሸገም በኋላ sanitizer vault ውስጥ እንረጫለን።
እጃቸውን በመታጠብ፣ የእጅ መታጠቢያዎችን በማዘጋጀት፣ እንደዚሁም የአፍና የአፍንጫ መሸፈኛ ማክሶችን አድርገው ወደ ውስጥ ለአገልግሎት ሲገቡ እንዲሁም ደግሞ ርቀታቸውን ጠብቀው አገልግሎቱን ማግኘት የሚችሉበትን መንገድ እያመቻቸን ነው።
እንደ ባንኮቹ ሰራተኞች ገለጻ የሚጠበቅብንን ያህል እየሰራን ባይሆንም ህብረተሰቡን ከኮሮና ቫይረስ ስርጭት ለመጠበቅ ይጠቅማል ያልነውን ሁሉ ተግባራዊ ለማድረግ እየጣርን ነው ብለዋል። ህብረተሰቡም ይህንን በመገንዘብ ለሁሉም ገንዘብ ዝውውር ባንክ ቤት መምጣት፣ በስልክ የሚደረጉ የገንዘብ ልውውጦችን፣ የጥሬ ገንዘብ በ mobile banking መገበያየት እና የኤቲኤም ማሽኖችን በአማራጭ ቢጠቀሙ ተጋላጭነታቸው እድል መቀነስ እንደሚችል ተናግረዋል። ባንኮችም ይህንን ለማገዝ በየጊዜው የኤቲኤም ማሽኖችና በተገቢው ጊዜ ጥሬ ገንዘብ በመሙላት እንዲሁም ደንበኞች ወደ ባንክ ሲመጡ የተለያዩ አማራጮችን መጠቀም የሚችሉበትን ግንዛቤ እያስጨበጥን ነው ብለዋል።
አሁን ላይ ባለው condition ደንበኞች ብዙ ከብር ጋር የተነካካ ነገር እንዳይኖራቸው የባንኮች የእኛም የባንካችን ትልቁ ፍላጎታችን ነው። ያንም ለማድረግ ኤቲኤሞቻችን በየቀኑ ይሞላሉ። የኤቲኤም አገልግሎት በካርድ እንዲስተናገዱ ወደ ውስጥ የሚገቡባቸውን እንደገናም ኤቲኤም ላይም ርቀቶቻቸውን ጠብቀው እንዲስተናገዱ እናደርጋለን።
ኤቲኤም ካርዶችን በብዛት ደንበኞች ወደ ቅርንጫፍ በሚመጡበት ጊዜ እነኛን በማስሞላት፣ ኤቲኤሞችን ቶሎ ቶሎ ገንዘብ በመሙላት፣ ካርዶችን ቶሎ ቶሎ ለደንበኞች በማደል፣ እንዲሁም ኤቲኤሞችን ደግሞ ቢያንስ በቀን በተወሰነው interval ኦች የሚነካኩ ቦታዎችን እነኛን በማጽዳት አገልግሎትን እየሰጠን እንገኛለን።
ሁሉም ማህበረሰብ ከጤና ባለሙያዎች የሚሰጣቸውን ምክር ተግባራዊ በማድረግ ሀገርንና ወገንን የመጠበቅ ኃላፊነቱን እንዲወጣ ሰራተኞቹ ጥሪያቸውን አቅርበዋል።
የተከበራችሁ ተመልካቾቻችን፣ ከሐረሪ ቴሌቪዥን ለሰዓቱ የያዝናቸው ዜናዎች የሰማችኋቸውን ይመስሉ ነበር። ወንድሙ አዱኛ ነበርኩ። ጤና ይስጥልኝ።